ሰላም ጤና ይስጥልኝ ውድ የሀበሻ ቻናል ቤተሰቦች፣ እንደምን አላችሁ? እንደምን ሰንብታችኋል? ለዛሬ እንግዲህ ሶስት አጫጭር መረጃዎችን ይዤ ወደ እናንተ ቀርቤያለሁ። የመጀመሪያው አጭሩ መረጃ የህፃን ጊዮናዊት መላኩና ህፃን ክርስቲና መላኩን በአሰቃቂ ሁኔታ የገደለችው የቤት ሰራተኛ ዛሬ ፍርድ ቤት ቀርባለች። እንዲሁም ደግሞ ለምን ቡናውን ቶሎ አትሰጭኝም በሚል ምክንያት የጀበና ቡና ስራ በመሰማራት የምትተዳደረውን ወጣት የገደለው ግለሰብም እንዲሁ በእስር ተቀጥቷል። የእሱንም መረጃ የማቀርብ ሲሆን በስተመጨረሻ ደግሞ አንዲት የቤት ሰራተኛ የ11 ወር ህፃንን ፍሪጅ ውስጥ ጨምራው በህይወት ተገኝቷል። ይህንንም ወደ እናንተ አቀርባለሁ። እስከ ፍጻሜው ድረስ አብራችሁኝ በመቆየት እንድትከታተሉኝ እየጋበዝኩኝ፣ ወደዚህ ቻናል ስትመጡ ይህ የመጀመሪያው ከሆነ subscribe አድርጎ የደወል ምልክቱን መጫን አይርሱ። አሁን ወደ አዘጋጀሁት መረጃ ልለፍ። ፍርድ ቤቱ የህፃን ጊዮናዊት መላኩና ህፃን ክርስቲና መላኩን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች የተባለችው ተጠርጣሪ ፖሊስ ተጨማሪ ምርመራ እንዲያደርግ የ14 ቀን ጊዜ ሰጠ። ተጨማሪ ምርመራ እንዲደረግ የ14 ቀን ጊዜ የፈቀደው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ነው። ተጠርጣሪ ህይወት መኮንን በኃይሉ በነሐሴ 26 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ከ30 ላይ በለሚ ኩራ ክፍለ ከተማ አራብሳ ኮንዶሚኒየም ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የህፃን ጊዮናዊት መላኩን አፏን በማፈን በቢላ በማረድ ህይወቷ እንዲያልፍ ማድረጓንና ህፃን ክርስቲና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ በአሰቃቂ ሁኔታ ህይወታቸው እንዲያልፍ ማድረጓን ፖሊስ ለችሎቱ አስረድቷል። በዚህ መልኩ ተጠርጣሪዋ በቁጥጥር ስር አውሎ ምርመራ እያደረገ መሆኑን የገለጸው ፖሊስ የሰው ማስረጃ ለማሰባሰብ እና የግድያ ወንጀል የተፈጸመበትን ትክክለኛውን ምክንያት በማስረጃ ለማረጋገጥ እንዲሁም በተጠርጣሪዋ ዙሪያ ያሉ ግለሰቦች ላይ ማስረጃ ለማሰባሰብ እና በወንጀሉ ስፍራ የተገኘው ስለታማ ቢላን በፎረንሲክ ለማስመርመር ተጨማሪ የአስክሬን ምርመራ ውጤትን ለማምጣት የ14 ቀን ጊዜ እንዲሰጠው ጠይቋል። በተጠርጣሪዋ በኩል ምንም አስተያየት ያልቀረበ ሲሆን የምርመራው መነሻ መዝገብን የተመለከተው የጊዜ ቀጠሮ ችሎት ተጠርጣሪዋ ላይ ፖሊስ ተጨማሪ ምርመራ እንዲያደርግ የ14 ቀን ጊዜ ፈቅዷል። እንዲሁም ደግሞ ለምን ቡናውን ቶሎ አትሰጭኝም በሚል ምክንያት የጀበና ቡና ስራ በመሰማራት የምትተዳደረውን ወጣት የገደለው ግለሰብ በእስራት ተቀጣ። ሟች ወሰን ለማ የ26 ዓመት ወጣት ስትሆን በቂርቆስ ክፍለ ከተማ ወረዳ 10 ሸለሞ ግቢ እየተባለ በሚጠራው አካባቢ የጀበና ቡና በመሸጥ ነበር የምትተዳደረው። የአቃቢ ሕግ ክስ እንደሚያስረዳው ከሆነ ገንዘብ ታምሩ የተባለው ተከሳሽ ሰኔ 3 ቀን 2014 ዓ.ም በግምት ከቀኑ 7 ሰዓት ሲሆን ሟች ወደምትሰራበት በመሄድ ቡና ስጪኝ በማለት ሲቀመጥ እሺ ቆይ ላሙቅልህ በማለት ቡናውን ማንደጃ ላይ ጥዳ ድንች እየላጠች ሳለ ለምን ቡናውን ቶሎ አትሰጭኝም ብሎ ስድብ በመሳደብ ተነስቶ ድንች እየላጠችበት የነበረውን ቢላ እጇን ጠምዝዞ በመያዝ እናም ጣቷን በመንከስ ካስለቀቃት በኋላ ቢላውን ጨብጦ በመያዝ ደረቷ ላይ ለመውጋት ይሞክራል። ሟች ዞራ ለማምለጥ ስትሮጥ ተከትሏት ከጀርባዋ ሲሰነዝር ሟችም ላለመወጋት ትታገላለች። በዚህን ጊዜ በተደጋጋሚ በሰነዘረው ቢላ የሟችን የእግር ታፋ ላይ ወግቶ ለማምለጥ ሲሞክር በአካባቢዋ በነበሩ ሰዎች ተይዟል። ሟችም ሕክምና መስጫ ቦታ ስትደርስ በደረሰባት ጉዳት ምክንያት ብዙ ደም ስለፈሰሳት ሕይወቷ ሊያልፍ ችሏል። አቃቢ ሕግ ከፖሊስ ጋር በመሆን ተገቢውን የወንጀል ምርመራ ካከናወነ በኋላ ተከሳሽ ላይ የሰው መግደል ወንጀል ክስ መስርቶበታል። ተከሳሹም ፍርድ ቤት በቀረበ ጊዜ ድርጊቱን ፈጽሜያለሁ፣ ነገር ግን ራሴን ለመከላከል ነው በማለት የተከራከረ በመሆኑን አቃቢ ሕግ ያሳሰባቸውን ተከሳሹም ፍርድ ቤት በቀረበበት ጊዜ ድርጊቱን ፈጽሜያለሁ፣ ነገር ግን ራሴን ለመከላከል ነው በማለት የተከራከረ በመሆኑ አቃቢ ሕግ ያሰባሰባቸውን የሰውና የሰነድ ማስረጃዎችን በማቅረብ ተከራክሯል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ግድያና ከባድ ውንብድና ወንጀል ችሎትም ተከሳሹ በተከሰሰበት አንቀጽ ጥፋተኛ ነው በማለት በ13 ዓመት ጽኑ እስራት እንዲቀጣ ወስኖበታል። በስተመጨረሻም ሰራተኛዋ ህፃኑን ፍሪጅ ውስጥ ጨምራው በህይወት ተገኘ። ሰራተኛዋ በፍሪጅ ውስጥ የዘጋችበት ህፃን ከነ ህይወቱ መገኘቱን ፖሊስ ገለጸ። በሐረሪ ክልል ሐረር ከተማ ቀበሌ 05 ቡዳበር ተብሎ በሚጠራበት አካባቢ በቤት ሰራተኝነት ተቀጥራ ስትሰራ የነበረች አንዲት ሴት በሞግዚትነት የምታሳድገውን የ11 ወር ህፃን በፍሪጅ ውስጥ ከታው መገኘቱን የሐረሪ ክልል ፖሊስ ኮሚሽን የሴቶችና ህፃናት ምርመራ አስተባባሪ ኮማንደር አበበች ሸዋረጋ አስታውቀዋል። ህፃኑ በፍሪጅ ውስጥ እንደተዘጋበት የታወቀው የህፃኑ አክስት ወደ ቤት ስትገባ ህፃኑ የት አለ ብላ ሰራተኛዋን ስትጠይቅ ሻወር ቤት ነው ብላ ትመልሳለች። አክስትም ተጠራጥራ ሻወር ቤት ገብታ ስትመለከት የለም። በመጨረሻም አክስት የታፈነ ድምፅ ትሰማለች። ፍሪጅ ስትከፍት ህፃኑ በቲማቲም ማስቀመጫ ፕላስቲክ ውስጥ ተቀምጦ ፍሪጅ ውስጥ ተዘግቶበት እንደተገኘ ኮማንደር አበበች ምርመራውን ያመለክታል ብለዋል። ኃላፊዋ እንደገለጹት የህፃኑ እናትና አባት ወደ ስራ በሄዱበት ወቅት አሳዳጊዋ ሰራተኛ ህፃኑ ሁልጊዜ ፍሪጅ እየከፈተ በማስቸገሩ ለማስፈራራት ብላ ፍሪጅ ውስጥ ከታው እንደነበር በወቅቱ ለደረሰችው የህፃናት አክስት ለምን እንዲህ እንዳደረገች ስትጠይቃት መናገሯን ገልጸዋል። በአሁኑ ወቅት ተከሳሽ በቁጥጥር ስር ውላ ምርመራ እየተጣራባት እንደምትገኝና ህፃኑ በሙሉ ጤንነት ላይ እንደማይገኝ ታውቋል። ቤተሰብ ህፃኑ ለ2 ሰዓት በፍሪጅ ውስጥ ተቀምጦ እንደነበር ግምታቸውን ይናገራሉ በማለት ኮማንደር አበበች አክለው ገልጸዋል። ክቡራን አድማጮቼ የዛሬው መረጃ ይህንን ይመስል ነበር። እንግዲህ ሀሳብ አስተያየታችሁን በ comment መስጫው ላይ በመስጠት ይህንን መረጃ ለሌሎች እንዲደርስ share በማድረግ እንዲሁም ደግሞ እርስዎ በየጊዜው ይህንና መሰል ተዛማጅ መረጃዎች እንዲደርሶ የዩቲዩብ ቻናላችንን subscribe አድርጎ የደወል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቀጣይ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን።